ቼክ ነበር፣ እሱ cash ተደርጎ ምናምን ሄደው already ሰጥተዋል። እና መጨረሻ ላይ ሌላ በጣም የሚያምህ ደግሞ መታየት ያለበት ነገር፣ ከህመሞች ሁሉ በላይ ህመም ደግሞ እኛ ጋር አስክሬን እንግዲህ ለአምስት ለስድስት ሰው በቃ መቼም ሞቶ አፈር እስኪገባ ድረስ ሁሉ አብሮ ይቀላቅለኝ ብለህ የምትሳሳለት ነው። ምንም ይሁን ምንም ሰው ሸተተ ሞተ ምናምን። እና ጳውሎስ ምንድን ነው ሆስፒታል ጳውሎስ ነበር የነበር አይደለም ሬሳ ጳውሎስ እና ጳውሎስ ነበረ። እና በቃ ማታ ገብተዋል። አንደኛ ክፍለ ሀገር ወደ ወልቂጤ ነው የምንሄደው። በጣም ወዲያው ተመርምሮ ይሰጠን ምናምን ተባለ። ባይመረምርስ ቢመረምር በቃ ውዝግብ ላይ ነን። ህዝብ እንትኑን ሞልቶታል። እንግዲህ እኔንም ያለ ሁሉንም በቃ ዝም ብሎ የሰማው ሁሉ መጥቷል። መጨረሻ ላይ እኔ የማይደወልበት ቦታ የለም። ጠዋት ላይ ከዛው በቃ መጨረሻ ላይ በጣም ሲብስብኝ ጠዋት 2 ሰዓት ጨርሳችሁ ትሄዳላችኋል። አደረ። 4 ሰዓት እየሆነ መጣ። እንደ ይሄ መንገድ 3 ሰዓት ይፈጃል። እንዴት ነው አሁን ዛሬ ሳይቀበሩ? ሙስሊም ደግሞ ወዲያው ቀን መቀበር አለበት። እና ከዛ በቃ መጨረሻ በሩን ከፍቼ ገባ። ስገባ እህቶች አውቃቸዋለሁ። Like የሙስሊም ይሄ ጀለብያ ምናምን ነው የሚለብሱ፣ እንትን like ሂጃብ ለብሰዋል። እና እንደዚህ ከ already like ይሄ መሬቱ blood በ blood ሆኗል። እንደዚህ መሬቱ እና ያ ስለሆነ already በቃ እንትን ያደርግሃል፣ ያንሸራትታል። እና እግሯን ይዟታል እንደ በግ እንደዚህ ይዞ ይጎትታል ወደዛኛው ጋር ለመውሰድ፣ ይሄ እንደዚህ take care አድርገህ መውሰድ። እና በሰዓቱ ወጥተህ ያንን ብትናገር ምልህ ያንን ሌላ በቃ ሀዘኑም መረበሽ። Just በግ እኔ በግ መቼም በስርዓት እንኳን ልትበላው ስለሆነ አንስተህ እንዴት እንደምሰቅለው ሁለት ለሶስት ሰው ሆነ እንደምትሸከሙ ታውቃለህ። እና እኔ ለቅሶ ላይ ሁሉ በአጠቃላይ ትዝ የሚለኝ የነበረው ጭንቅላቴ ውስጥ በቃ ያ መሬት ላይ የተጎተተው ነገር ነው። እና እንዴት ነው ይሄ ሁሉ እንደዚህ በቃ መንግስት በቃ normal ተያይዘው ለአምስት ለስድስት በደም እጃቸው ሁሉ እንደዚህ ይዘውኝ ነው የወጡት። እና መጨረሻ ላይ ያው ለሰው ወጥቼ ብናገር ራሴ ነው የምረብሸው ምናምን አልኩኝና በቃ በፍጹም ካሜራ መግባት ሁሉ አለበት ብለህ በቃ ይሄ እንዴት እንደሚያደርጉ እንዴት እንደሚቀልዱ already እነሱ ተላምደውታል። እና ያ ሁሉ አለፈ። Finally ከስንት ጊዜ በኋላ ወደ እንትን ወደ ያው እኔ ለቅሶው ላይ ነበርን። ከዛ 3-4 ቀን በኋላ እንደው ትይ ትይ ዛሬ ነፍስቅና ለካ ጨንቋቸዋል። አንደኛ የእህቴ ባል ቤተሰቦች ከክፍለ ሀገር ናቸው፣ ብዙም አያውቁም። እዛም challenge ማድረግ አያውቁም፣ አይችሉም ሆስፒታል። እና ትጮኻለች ለካ የእህቴ ልጅ እና ረቺ ልጅ እንደው ልትሞት ነው፣ ከመሞቷ በፊት እስቲ እያት ምናምን ሲሉ ደንግጬ ማታ ላይ ከነጋቢ እሄዳለሁ። እና ኧረ መሞታቸውንም ስለማታውቅ ጋቢውን ይቀሙኝና እሄዳለሁ። ከዛ ላናግራት ስል ጊዜ ምንድን ነው ስል እኔ ልክ reception ላይ ቆሜ የእህቴ ባል ወንድም አለ። በቃ ሚስኪን ነው፣ ምንም ያውቀው ነገር የለም፣ የገጠር ልጅ። እና ነርሷ ትጮህበታለች። ስደርስ እኔ ነኝ። ምንድን ነው አልኩ። አይ ምንድን ነው በጮኸ ቁጥር እኛ እየተሯሯጥልን ይሄ ነው አለ። እንደ ገንዘብ እኮ ተከፍሎሽ መሰለኝ የምትሰሪው አለ። የፈለገው ሲቢልስ ነው። አሁን አንተን ስለ ራስህ ጉዳይ ነህ። አሁን ስለምታናግር ስለ እኔ ጉዳይ ስለ ሌላም ቢሆን አናግርሻለሁ። አሁን በአስቸኳይ ቶሎ ነርሷን ጥሪልኝና በሪፖርት ወደ ሌላ ቦታ ይዣት መሄድ እፈልጋለሁ። ንገሪኝ ምንድን ነው? ከዛው ያለችበት ሁኔታ ስገባ በቃ ታብዳለች፣ በቃ ትጮኻለች። እና በጣም በቃ ደንግጬ እኔ ተደዋውለን ከዛው እንዲህ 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 ስል በጣም በቃ አንድ ሌላ በጣም ማቃት ሰው እንዴት እኔ ኖሬ እንዴት ከፍለህ ታስገባለህ ተብሎ አምቡላንስ እንልካለን ምናምን ብሎ ሆስፒታል ይዘው ሊሄዱ ፕሮግራም አድርገዋል። ከዛ ነርሷ ትደውልላታለች፣ ወደ አንደኛው ክፍል ነው ያለችው ሐኪሟ ጋር ዶክተሯ ጋር፣ እና አገናኝ፣ ምንም አንቺ ማነጋገር አይጠበቅብሽም፣ ስልኩን ስጭኝ እና just ሪፖርት መንቀሳቀስ ትችላለች አትችልም፣ ፈርማ አትችልም ከሆነ ፈርማ ትገረኝ እንደዚህ ብያት ነግራታል። እዛ ልክ loud ላይ ነው እና ስታረግ ሰላም ዶክተር እንዴት አመሸሽ፣ እንደዚህ እንደዚህ no አልችልም፣ በቃ በዚህን ሰዓት ማታ ምናምን ስትል በቃ አበድኩኝ። እዚሁ ልጁ እየሰማሽን በ whole አስተዳደሮቹ ሙሉም በቃ ሆስፒታሉን በአንድ እግር አቆምኩት። እንደው ጭራሽ የቤቱ የሁሉ የዓለም ዜና የሆነ ሀዘን ሰምታችሁ ለዚህ ቤተሰብ ብላችሁ እንኳን አታዝኑ። እንዴት አይነት ጉድ ነው! በቃ ማለት እንደው የሚሞትበትም አለ። አምስት ስድስት ሰው በአንድ ቀን አተን እንደዚህ ነው ይሄ ነው በቃ እኔ ምንም ማድረግ አልቻልኩም። ብቻ እንደምንም መጣል አረጋጉ። ደንግጠው ሆስፒታል ብቻ ይዘን ሄደን ከዛ ሆስፒታል ወጣን። ከወጣም በኋላ በቃ እንደገና እንደ አዲስ ያ ሁሉ የምትቃዠው ምን የምትለው ነፍሷን አታውቅም ልጅቷ። በደም በትንታ በመርፌ በምን ተደርጎ ከውስጧ ደም እንዲወጣ አድርጎ እዛ ሆስፒታል ለሶስት ለአራት ዶክተር አድርገው ነው ያተረፏት። Already የመጨረሻ last day ነበር። Even ደግሞ surgery እግሯ የምትሰራበትን መታ ታወራለች እህቴ ልጅ። በቃ already እግሯን ልታጣ የምትችልበት situation ላይ ነበር። እግሯን በገመድ ወጥረው ቁጭ አድርገው እኔ ይህን ሪፖርት ይዤ በቃ በጣም ምንም ሀዘኑ ላይ መቀመጥ ሁሉ አልቻልኩም። እና ጤና እንትን ልንቀስ ምናምን ሳረግ አይ በቃ ተዋቸው፣ እንደውም ከዚህ በላይ ቤተሰብ አታል፣ no, no, no፣ አሁን ለሌሎች መኖር አለብን። አሁን ልክ እንደምንለው ፍጹም ካልሆነ እኔ ቀጥታ ዶክተር ሊያ ጋር ደውላለሁ። እንደዚህ እንደዚህ ያክል ደረጃ ድረስ ነው የምንዳረሰው እንደዚህ ብዬ ትንሽ በቃ ሚዲያ ላይም ከፍ እንደሚል ሲያውቁት እሺ ተባሉ። የሆስፒታሉ ባለቤት፣ ዳይሬክተሮቹ ወደ 10 ሰው ይሆናል። እንደገና እዛ በቃ የክፍለ ከተማው ጤና ቢሮ አለ፣ ተጠሩ። እዛ በቦሌ ክፍለ ከተማ ስር ነበረ። በቃ እግሬ ላይ የመውደቅ ያህል ድረስ ምናምን ተደርጎ በፍጹም እኔ እንዲህ አድርጌ እንዲህ አድርጌ አሁን ሙሉ የምጠብቀው የሕክምና ሪፖርት ነው። እሱን ከጨረስኩ በኋላ እመጣለሁ ምናምን አልኳቸው። እኔ አሁን የልጅቷ የክሱን የምናምን ዶክተሯ የሰጠችኝን መልስ ተውታል። ልጅቷ ልትሞት ነበር። ይሄ ሁሉ ሪፖርት አለኝ። ስለዚህ አሁን ህጋዊ በሆነ መንገድ ነው የምከሳችሁ። አንድ አመትም ይፍጅ 2 አመትም ይፍጅ ልጨርስ፣ አስፈላጊ በሆነ ነገር lawyer ቀጥሬ trust me በቃ ሆስፒታሉ መዘጋት መቀጣት ካለበት እኔ ያኔ ያደርጋለሁ። እንግዲህ ምን ያህል እንደሆነ ይሄንን አስበው። አሁን ዛሬ ላይ የምትለው ነገር በየቦታው ላይ ያለው ነገር እንደዚህ በጣም የሚያም ነገር በጣም ለሌላው ሰው normal፣ በቃ normal። እኔ finally ከዛ በኋላ ይሄ ራሱ እኛ አሁን family ያጣንበት እንትን 16 አመቱ ነው ልጁ የነበረው፣ በግቦ ነው መንጃ ፈቃዱን ገዝቶ ምናምን እሱን ለማስተካከል ፈልገን ከትራንስፖርት ሚኒስትር ጋር መስራት ፈልገን ፕሮግራም አድርገን ስንሄድ በቃ ጭራሽ ሌላ የሚያምህ ነገር እና በቃ ግድ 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 የሌለበት እና አንተ ስለ አንድ ሰው መብላት መጠጣት ግድ በልቶ ነስቶ አንተ እዚህ ላይ 24 ሰዓት ቁጭ የምትለው ልጆችህ ባለቤትህ ምን ከአንተ ጊዜ ሳይፈልጉ ቀርቶ አይደለም፣ ግን ስለ ሰው ስለ ሌላው ስላለው ከአንተ በጣም ብዙ ነገር የሚጠብቅ በሚሆነው ነገር ሁሉ ይሄ ቦታ ኮሽ አለ ሲባል ተነስተህ እየጮክ like አሁን 2 hour 3 hour ቁጭ ብለህ የምትልበት ምክንያት ምን ያህል እዚህ ሀገር ላይ ከባድ ችግር እንዳለ ስለምታውቀው ነው። እና እኔ በዚህ ጉዳይ ላይ በጣም ማድረግ የሚፈልግ ሰው በጣም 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 በሰፊው መንገድ especially ታስታውስ ከሆነ ጠቅላይ ሚኒስትሩም በአንድ ወቅትም ጠርቶ ዶክተሮቹ እንዲህ እናደርጋለን ስለ ደሞዝ ጥየቃ ምናምን ሲል የተናገረበት መንገድ ነበረ እና በዚህ በኩል እንዲህ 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 ቢሉ እንዲህ ሆኖ ምናምን ብሎ ሰው የጮህበት ህመምስ ያለው ሂደት እና በየቀኑ እኛ ጋር በአጋጣሚ ከዚህ ከጎዳና የሚነሱ ልጆች እርጉዞች ምናምን አግኝተን ለማዋለድ ምናምን በቃ እንሄዳለን። ጥቁር አንበሳም ሌላ ቦታም ላይ ስንሄድ በቃ ፈጣሪ እርዳቸው እያለን ነው የምንሄደው። ልጆቹን ምን ይህን ያህል ብለህ እንግዲህ አቅምህን ነው የምታደርገው። አጋጣሚ እዚህ አካባቢያችን ጤና ቢሮ አካባቢ አለ። እሱን በምችለው መንገድ እናደርጋለን። Voluntarily በቃ የሚያገለግሉን ዶክተሮች አሉ፣ ነርሶች checkup አለ። አንድ ሆስፒታል free በቃ ሕክምና ይሰጠናል። በቃ general checkup ልጆቹን አድርገን ነው የምናደርገው እና በጣም በጣም የሚገርምህ ነው እና
ስለምትቀርባ ካሊዶ እንደው ሌሎቹንም እንደው ትልልቅ ሆስፒታል እነ ዶክተር ሊያን ስለምትቀርባት ምናምን ነገር እንደዚህ አይነት ነገሮችን በ seriously ምን መደረግ አለበት፣ ስህተቶች ሲሰሩ በየሆስፒታል መደረግ ያለበት ምን አይነት እርምጃ ነው የሚወሰደው፣ ምንድን ነው የሚደረገው እያላችሁ ብታጨናንቋቸው የተሻለ ነገር ይመጣል ብዬ አስባለሁ። Expired ያደረጉ መድኃኒቶችን የሚያስገቡ አሉ እንደምታውቀው፣ ጽዳት የሌለበት ምን የሌለበት የሚያደርጉ አሉ እና እነዚህ አይነት ነገሮች የሚቀጡበት ነገሮች ቢኖር ታይቶ ስታንዳርዱን ያልጠበቀ quality ውን ያልጠበቀ ሲሆን የሚቀጡበት፣ እንደገና ደግሞ ሰዎቹ ያለአግባብ የሚሞቱ እንደው በጣም ብዙ እንዳሉ ያው ከአንተ ተረድቻለሁ እና ብዙ ብዙ አሉ እና እነ ዶክተር ሊያን በደንብ በዚህ ጉዳይ ላይ ስብሰባ ተደርጎ በደንብ የሚነጋገሩበት እድል ለማስፈጠር ብትሞክር በጣም ጥሩ ነው ብዬ አስባለሁ። መፍትሄው እሷ ጋር ነው ያለው። ገባ? At the end of the day እሷ ዶክተር ሊያ ጎበዝ ናት። በጣም ማደንቃት፣ በጣም ጎበዝ፣ በጣም ታታሪ እና በጣም ጎበዝ ናት።
በዚህ በጣም አድናቂዋ ነኝ። ስለዚህ ያንን ነገር ደግሞ ሙሉ በሙሉ ይህን የጤናውን ስራ፣ የጤናውን ሙያ focus ተደርጎ ሙሉ በሙሉ የሚሰራበት ነገር ብታመቻች እና ከዚህ በኋላ እንደዚሁ በተሳሳተ መንገድ በየጊዜው ወንድም እህቶቻችንን የምናጣበት ነገር እንዲቀነስ የማድረግ ስራውን ብትጠቁማት ጥሩ ነው ብዬ አስባለሁ። በእውነት ነው የምልህ።
ይሄ በዚህ ብቻ ሳይሆን ዮኒ፣ እንደ እንትን ኢማም ይባላል፣ የኢትዮጵያ ሕክምና ባለሙያዎች ማህበር የሚባል አለ።
እሺ።
የሚገርም ከዚህ በፊት እኔ የዛሬ 10 ዓመት መሬታቸው ሊቀማ ተብሎ በመንግስት የተሰጣቸው መሬት ነበር እና voluntarily ከውጭ የሚመጡ ዶክተሮች እንዲያክሙበት እንዲያርፉበት ተብሎ ሁሉ raise አድርገን በዛን ጊዜ በጣም ብዙ ነው። ዶክተር ቴዎድሮስ ጤና ጥበቃ እያለ ሁሉ ነው ያኔ ወደ 180 ሚሊዮን ብር አካባቢ አሰባስበንላቸው ነው ሁሉ ያኔ የሰጠነው። በጣም በሚገርም one night ያኔ ሼክ መሐመድን ባሉበት በጣም የሚገርም ሸራተን በጣም በትንሽ ሰው ግን በጣም ስኬታማ እንዲህ ተደርጎ ተደርጎላቸዋል እና እነሱን ማህበራቱን አውቀዋለሁ። ይሄንን በወቅቱ ሲመራ የነበረ እነሱን ብቻ ሳትሆን አሁን የአዲስ አበባ ጤና ቢሮ አሁን የሚመለከተው በቀጥታም የአዲስ አበባ ጤና ቢሮ ነው። እነ ዶክተር ዮሐንስም አሉ፣ እነዚህም ሰዎች አሉ። ሌላ የሚገርምህ ከእኔ አሁን ቤት walking distance የመድኃኒትና ቁጥጥር ቢሮ አለ እና ግርም ይለኛል። ይህንን የሚያክል የሀገሪቱ የጤና መድኃኒት ቁጥጥር የሚያደርግበት ቦታ parking የለውም። በቃ ልታብድ ትችላለህ፣ ልትወጣና ልትገባ። ይሄንን በቃ ወረቀት fake ለማሰራት ምን ለማድረግ የሆነ ነገር ለማድረግ even like በቃ መንደሩ ሙሉ ሞልተውት ነው የምትመጣው። Finally እኔ ያሬድም ይምጣ ፈጣሪ መቼም መምጣት የሚችልበት situation ላይ ካለ ወንድሙንም ያሬድን አውቃለሁ፣ ትዕግስትንም ቲጂንም አውቃታለሁ እና ከመጡ በኋላ ፈጣሪ ሀዘናቸውን አብርዶ በትክክል መቼም ያረፈበት መንገድ ይሄ ምን እንደሆነ check አድርገን ወደ ሌላ መንገድ ሳይሄድ solution ነገ ለሌሎች ሰዎች ሆነም አልሆነም ብቻ ይሄ ነገር ለብዙ ሰዎች መፍትሄ ሊሆን ይችላል። ይሄ ነው እኔ አንድ ትልቅ እንደ መፍትሄ ልናደርገው የምንችለው።
ትክክል።
ከዚህ በኋላ ያለን ሂደት እንዴት መሆን እንዳለበት እኔ በምንም በአንድም በሌላ መንገድ በእርግጠኝነት ደግሞ ሌላ እንደ ቀልድ ሳንቲም ካልከፈልክ ሬሳ ይዘህ መውጣት አትችልም። 100% ነው የምነግርህ። 100 ትንሽ ነገር ጠብ አድርግ ይሉሃል። አንተ ሀዘንህ ላይ እንዲህ ብለህ እየተቆራመጥክ ስንት ብር ይዛል? ዝም ብለህ የሆነ ነገር የሻይ ነገር ስጣቸው ይሉሃል። ምን ልትል ነው የምትችለው? እና ሬሳህን ይዘህ ለመውጣት ነው የምነግርህ። ሬሳ ተመርምሮ ይዘህ ልትወጣ እኔ I swear ወላሂ ነው የምልህ፣ ወላሂ ለ10 ደቂቃ ፀሐይ ሊገባ 10 ደቂቃ ሲቀር ነው አፈር ውስጥ የገቡት። ደርሰን ከምሽቱ 12 ሰዓት ሌት whole night አድረው ያ ሁሉ ሰው እያወኩኝ፣ ያ ሁሉም ሰው እያወኩኝ እና ምን ያህል ከባድ ነገር እንዳለ ስታስበው በቃ እና ሄደህ እንደገና ያን ነገር መቀስቀስ መታመም ነው። ይሄ እንደገና እንትን ነው እና ምን ያህል በቃ በየቦታው ላይ ያለውን ሂደት እንደዚህ ስታየው በቃ የግዴለሽነቱ ፈጣሪ ብሎ አሁን ኮቪድ መቼም ማረን እንጂ በቃ ድፍረት ነበር የኮቪድ ሕክምና የነበረው ነገር ብታየው ምንም እኔ ላስቲክ በእንትን ሁሉ አድርገው እንደ ግሉኮስ ሳይሰጡ የሚቀሩ አይመስለኝ። በጣም በቃ የምትደነግጥበት አይነት ሂደት ነው ያለው። ከሆነ ነገር ከወደቅክ በኋላ እንዴት እንደምትነሳ አታውቀውም፣ እንዴት እንደምታደርገው አታውቅም። እና አንተ treat የምታደርገው ይበልጣል እና ቀስ በል በቃ ለምደውታል። ተረጋጋ፣ ቀስ በል እስቲ ይለዋል። ሰው ሊሞት ተዘጋጅቶ በቃ ቀስ በል ተረጋጋ፣ ይሄ እንደዚህ እስቲ ቀስ በል እንደዚህ ግፋ፣ እንደዚህ በእጃቸው እንደ push እያደረጉ አይኔ እያየ ሞተ ሰው አውቃለሁ። እንደዚሁ ጎረቤት በጣም አሁን በቅርብ ጊዜ እና በቃ ምንድን ነኝ ብለህ ትናገራለህ። ምክንያቱም በ already ብትጮህ ብትገባ ምንም ነገር የለም። የሚገርምህ እኔ አካባቢያችን ላይ ያለ ጤና ጣቢያ እንግዲህ ቦሌ መሀል ላይ ያለ ጤና ጣቢያ እኔ ቤታ በጣም አንድ ትልቅ ሰው የመንግስት የስራ ኃላፊ ነው።
ቢያንስ
በቃ ምንም ቢቸግረው only thing ይሄ የሰሞኑ ክትባት የኮቪድ ክትባት ሊሰጥ በአጋጣሚ ይሄዳሉ እና መቼም በምንም ምክንያት እዛ ጤና ጣቢያ ሊታከሙ አይችልም። ግን only thing የቀበሌ ነዋሪ ስትሆን ግዴታ ነው እዛ ትሄዳለህ እና እዛ ይሄዳሉ እና በቀጥታ ነው የደወሉኝ። ምን ጉድ ነው? ጤና ጣቢያውን አይተህ ታውቀዋለህ? አዎ አውቀዋለሁ። ቀለም እኮ እንኳን የለውም አሉ። አዎ አታውቅም፣ አይተኸው አታውቅም። ምን ልሆን ብዬ ሄጄ ይህንን ቀጥታ ከሌ ጋር ነው የምደውለው። እንደውም ይሄ በክረምት በጎ ፍቃድ ብለህ ቤት የምትሰራውን ትተህ ይሄንን ነው የምትሰራው። እንዲህ እኔ ምንድን ነኝ ብዬ ድሃ እያለን ደግሞ የመንግስትን ጤና ጣቢያ እንደገና ማድሰው ምን ጤና ጥበቃ ባጀት እያለው ራሱ እያለው እነዚህ ድሃዎች እኮ ገንዘብ ስለሌላቸው ነው እንጂማ በደስታ ነበር ባደርገው።
ግን እንዲህ እንዲህ አይነት ነገር ነው። በስርዓት እንኳን ዊልቸር አሁን መቼም እንትን ራሱ ሰው የታመመ ሰው የምትገፋበት smooth መሆን አለበት አይደል? በቃ ሊሾ እንኳን አይደለም፣ just ሊሾ፣ ሲሚንቶ ሊሾ በቃ smooth አድርጎ ጋሪው እንዲሄድ እንኳን እየተንጋጋ የሆነ የወለቀ ነገር ካለ ወላልቀህ ነው የምትገባው የምትወጣው። እና ይሄ በጣም በጣም ትንሽ ነገር እኮ ይሄ የማወራህ ነገር silly ነገሮች ናቸው። እኔ አሁን እንዲህ እንዲህ እንደዚህም ሆነው ደግሞ በጣም ልበቅን የሆኑ ዶክተሮች ደግሞ እነዚህም ደግሞ በዘመድ ስታገኛቸው ሁሉ በቃ ያን ከሆነ የከሌ ነው፣ የከሌ ቤተሰብ ነው፣ የከሌ ተብለህ ምናምን ስትሄድ ነው only thing እንጂ በዚህም አይነት መንገድ ደግሞ በጣም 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 ጥሩ እንትኖች አሉ። ግን እነሱንም ጭምር ይዘው ነው ገደል የሚገቡት፣ እነሱንም ጭምር ነው።
እሱ እኮ ነው
እነሱም ብለው ብለው ሳይፈልጉ ወደ መጥፎነት ትሄዳለህ።
የሌላውን
በቃ እኮ አንዳንድ ጊዜ አርገህ አርገህ በጣም በጣም በቃ እኔ እና ዮኒ በጣም እንትን ሳትል እንደውም full time ህን ትኩረት ሰጥተህ ይሄኛው ነገር ላይ በጥሩ መንገድ like ውጤት ሊያመጣ በሚችል፣ not about ይሄ ዝም ብሎ የጩኸት ብቻ ምናምን ሳይሆን የሰው ማድረግም ያለበት ብለህ መምከርም ያለበት ወደ ሌላም divert እንዳያደርግና more እንትን እንዳይሆን በትክክል result ኡ ሲመጣ ይሄ ነገር ሆኗል። ካልሆነም እንኳን መነሻ ሀሳብ ሊሆን ይችላል። Because already አንዳንድ ጊዜ መሆን ያለበትም ነገር ነው።
ማዲንጎ በሌላ ነገር ሊወስዱ ቢፈልጉ ማዲንጎ መንግስትን፣ ህዝብ፣ መከላከያን ምንን ሲያግዝ የነበረ ወንድማችን ነው።
እኔ የመጨረሻው ነገር ብዬ አንድ እንትን ልንገርህና
በሌላ ነገር ልውሰድ የሚል ሰው ካለ ህሊናው ይጠይቀው፣ ህሊናው ይጠይቀው። ስለዚህ በሌላ ነገር ልታስቡ፣ ፖለቲካ ልትፈጥሩ ምናምን የምትፈልጉ ሰዎች እግዚአብሔር አምላክ ልቦና ይስጣችሁ። እኛ እያልን ያለ ነው በየጊዜው በየጊዜው ወንድምና እህቶቻችንን ሆስፒታል እያጣን
ቢያንስ ሀዘኑን በቅጡ
ቢያንስ ሬሳው ይረፍበት እንጂ እንደዚህ አይነትማ ፖለቲካ ላይ ወስደን ሌላ ድራማ አንጫወትም። ይሄ ግልጽ የሆነ ነገር ነው። የምታስቡ አይምሮም ያላችሁ ሰዎች ትንሽ ራሳችሁን ብትጠይቁ መልካም ነው ብዬ አስባለሁ። እና
ቢያንስ
እባካችሁ እና በዛም በልኩ አይኬድም።
ሀዘኑ ቢያንስ ሀዘኑን በቅጡ ይለፍና ቁም ነገር ማሰብ ይችላል።
ሰዎች ልቦና
ዮኒ ይሰማል? ምናልባት ሀሳቤን ጨርሻለሁ። እንደ ወንድሜ ካሊድንም በዚህ አጋጣሚ ስላገኘሁት ለእሱም አድናቆቴን እንዲሁም ደግሞ
የሚገርምህ
እሺ።
አሁን ያወራውንም ነገር አሁን በድንገት ዱብዳ እየሰማሁት ነው ይህን ሀዘን። አላህ ስብሐነ ወተዓላ እህቶችንም ጀነተል ፈርዶስ ይወፍቃቸው። አንተ የብዙ ህዝብ አባት ነክ፣ የሙስሊሞች ኩራት፣ ብዙ ማለት አይደለም። በአሁን ሰዓት በአሁን ዘመን እንኳን ሰዎችን፣ ሀገርን፣ ምስኪኖችን፣ ድሆችን አንስቶ መርዳት ቀርቶ ራስን ማኖር በማንችልበት ጊዜ ላይ ነው ያለ ነው። ዮኒ በዚህ እኔ ታውቃለህ፣ በዚህ በሰራና challenge ለሰዎች ለመድረስ ከወረዳ፣ ከቀበሌ፣ ከተለያየ ቦታ በምንቀሳቀስ ሰዓት ብዙ ጊዜ የምግብ ዋስትና የሰዎች እንደዚህ በቀበሌ እንደዚህ ለሰዎች እንትን በሚል ሰዓት ብዙ ጊዜ አምቡላንስ ነው የሚልኩልን እና ከቦታ ቦታ እንድንንቀሳቀስ አምቡላንስ ይልኩልናል። ለፍጥነትም ለደህንነቱም ገጠር መንገድን ለመውጣት። እና እኔ የታዘብኩት ነገር እዛ ላይ ምንድን ነው እንግዲህ አምቡላንስ የታመሙ ሰዎችን ብቻ የሚያገለግል ነው እኔ የማውቀው። በየትኛውም ዓለም በምንኖርበትም በነበርኩበትም ሀገር አምቡላንስ ማንኛውንም ሰላማዊ ሰው አይጭንም ፍጹም። እኔ የሚገርማችሁ ከአንዳሉ አምስት ወረዳዎች አምቡላንስ ከኋላ የጊዮርጊስ ቢራ ጠርሙስ ተጭኖበት ያየሁበት አጋጣሚ አምቡላንስ ላይ፣ የእውነት ነው፣ ወላሂ ምዬ ነው የምነግራችሁ።
ቪዲዮ መቅረጽ ነበረበት እሱን አባቴ
አባ እሱን እንግዲህ አለ፣ እሱን እንግዲህ እንደ መረጃ እናየዋለን እና እስከዚህ ድረስ ነው።
በእውነት።
በተለይ ደግሞ ሰሞኑን በ3 ቀን 4 ቀን ውስጥ መንግስትም ይሄን እርምጃ በጣም ጸንቶ መንግስት ራሱ በአዲስ አበባ ምድር ላይ ብቻ ወደ 400 500 የጤና
የዓመት በዓል ነው።
ቦታዎች ስራ እንዳይሰሩ ወይም የሕክምና ስታንዳርድ የላቸውም ብለው የሆነ ዜና ላይ አይታችሁት ከሆነ፣ ምናልባት ካልተሳሳትኩ ይችን አጭር ዜና አይቻለሁ በመንግስት ደረጃ ወጥቶ። ስለዚህ ኢትዮጵያ ላይ አሁን ከባድ በተለይ የመንግስት ሆስፒታል ላይ የሚሰሩ ሰዎች እስከ 6 ሰዓት እስከ 10 ሰዓት መንግስት ሆስፒታል ላይ ሲሰሩ ውለው አዳራቸውን የግለሰብ ሆስፒታል ላይ ይሰራሉ። ሁለት
ቢዝነስ ነው።
እንግዲህ
እሱማ በጣም
እንደገና ደግሞ ቅድም አንድ እህታችን ገልጻ የሄደችውም ነገር አለ። አንደኛ ካሳንቺስ ገድሎ ቦሌ ላይ ሄዶ እጁን ተስሞ ሌላ ሊገል ሌላ ይዘጋጃል፣ ይመዘገባል።
ታዲያ ምንም ችግር የለበትም።
ከካሳንቺስ ሆስፒታል ቢባረር ቦሌ ላይ ሄዶ መቀጠር ይችላል። ሰው ስለ አንተ ሞት ጭንቅ የለውም። አንደኛ ሰው ልጅ በቃ በሆስፒታል ላይ የሆነ ህግ ካልወረደ ሰዎች ንጹሐኖች ድምፅ ሊሆኑላቸው የማይችሉ ሰዎች ስንቶቹ ናቸው የሚሞቱት? ስንቶች እናቶች ናቸው በከንቱ የቀሩት? እና አሁንም ቢሆን ካሊድ ወንድሜም አንተም ዮኒም ሁላችንም ይህን ነገር በፖለቲካ የወሰደ ሰው ሁልጊዜ መጥፎ ነው፣ ለሰው ሀሳቢ አይደለም፣ ገዳይ ነው። ይሄ ጤና ነው፣ ሆስፒታል ነው፣
አጀንዳ ፈላጊ ነው።
እንግዲህ ሆስፒታልን በብሔር አትገነባውም ወይም በሃይማኖት አትገነባውም።
እሱ እኮ ነው ግራ
ሆስፒታል እንግዲህ የተቸገረ
ጤነኛ አስተሳሰብ የሌለው በሙሉ ሁሉ ነገር ፖለቲካ ላይ ሙሉ ነገር የሚቻለው እሱ እኛ ከእሱ በሰል እንላለን ብዬ አስባለሁ። እና ከዛ የተሻለ አስተሳሰብ አለን። በተራ ነገሮች ነገሮችን ቀይረን በምነሱ በሚፈልጉት አጀንዳ አላራምድላቸውም፣ አላራምድም። የሚያራምዱም ካለ እናጋልጣለን። ሌላ አጀንዳ መፍጠር
በጣም ደስ የሚል ነገር ነው። በተለይ ወንድም ካሊድ ትልቁ አቅሙም አለው፣ ትላልቅ ቦታም ላይ ያለ ሰው ነው።
ጎበዝ ከድሮም ነው፣ የዛሬ ባህሪው አይደለም ካሊድ ሰው እኔ ለረጅም ጊዜ ነው የማውቀው እና ይሄ ሰው መርዳት ምናምን የዛሬ ባህሪ አይደለም፣ ዝም ብሎ የሚመጣ አይደለም።
እጅግ በጣም ትላልቅ ነገሮች
ይሄ ባህሪ ውስጥ ከሌለ አንተም ብትሆን ማለት ነው፣ ውስጥ ከሌለ ከየትም አታመጣው።
መታደል ነው። በቤተሰብ በዘር መታደል ነው። ገባህ? ይሄን ስራ ለመስራት ብዙ
እግዚአብሔር ሲያድል የምትሰራው ስራ ከመሬት ተነስተህ እኔ ዛሬ ልርዳ ብለህ ብትነሳ አይሆንም።
ብዙ ድካም አለው።
አምላክ አድሎ አዎ ባህሪ ነው።
አችልም። እንዴት ብሎ
ካሊድ ባህሪ ነው። ይሄ ብቻውን መኖር አይችልም። አሁን መቅጣት ከፈለግ
ፈጣሪ አጽናው ነው የምለው እኔ በዚህ በ3 ወር ውስጥ challenge የስኳር በሽተኛ ያለው እና አላህ ያጽናህ።
2 ቀን አይኖርም።
ጀግና ነህ አንተ። ረጅም እድሜ ኑር። የብዙዎች አባት ነው። እጅግ በጣም እንወድሃለን። በዚህ አጋጣሚ ሀሳቤ መግለጼ እጅግ በጣም ነው ደስ ያለኝ። የእውነት እኔ ገና ሳየው ራሱ የሚለይባት ነገር አለች። ይቺ አረንጓዴ የለበሳት ፎጣ እኔ በጣም የምወዳት እና ሁልጊዜ ይቺ አርማው ነች እና የእኛ አረንጓዴ መልካም አባት ነክ። ሁላችንም ያንተን አርአያ ነው የምንከተለው። እኛም እንግዲህ ያንተ ትንሾቹ
እኔ እግዚአብሔር የማመሰግነው ብዙ ሰዎች ካሊዶን ብለው የተቀየሩ ብዙ ሰዎችን ወደ መልካም መስመር አምጥቷቸዋል እና በቻለው መጠን የሚጥረው ዘር፣ color፣ ገለመሌ እሱ ጋር አይሰራም፣ ሰርቶም አያውቅም። እስከ አፋር ድረስ እየሄደ የሚያደርጋቸው ነገሮች እንግዲህ የምታውቁት ነው። የትም ቦታ ላይ ብትሄዱ ካሊድን ታገኙታላችሁ እና ዘር color የሚባል የለም። በእርዳታ ላይ የትም ቦታ ላይ ብትሄዱ ታገኙታላችሁ። ጥሩ ነገር አለ ከተባለ እውነት ለመናገር ካሊድን ታገኛላችሁ እና ለዛም ነው ሰው ሁላ በደስታ የበጎ ሽልማቱ ሲሸለም ሁሉም ኧረ ሲያንሰው ነው፣ ምንም አልተገረመም። ብዙ ሰው የሚጠብቀው ነገር ስለሆነ ሰው ገባ አልተገረመም ሰው እና ይሄን ባህሪ ፈጣሪ እንዳይቀይርበት ነው። አንዳንድ ተንኮለኛ፣ አንዳንድ ምቀኛ ሰው አይጠፋም። ገባ
እንግዲህ ነጭ ጅንን የያዝለት ነው አባቴ አሁን የምንለው ነጭ ጅንን
እሱ እኮ እንዲህ ስለሆነ እሱ እኮ እንደዚህ ስለሆነ ነው የሚላል።
Actually ዮኒ፣ እንደው በዚህ አጋጣሚ ለመግለጽ አሁን ምንም መውጫም የለህም። አንዳንድ ጊዜ ያው በተለይ ደግሞ ይሄ ሀዘን ከመጣ በኋላ ምልህ እኛ መደበቂያ ሆነን ያገኘ።